የቅድመ ውድድር ጨዋታዎች እንደቀጠሉ ናቸው። አርሰናል ጥሩ ብቃቱን በማሳየት እንዲሁም ደግሞ ለፕሪሚየር ሊጉ ዝግጁ ናቸው የሚያስብል ብቃታቸውን አሳይተዋል። ባየር ሊቨርኩሰንን 4-1 ማሸነፍ ችሏል። በጣም ጥሩ ብቃታቸው ነበሩ። ከአምና የቀጠለ ነው የሚመስለው አርሰናል በኤምሬትስ እንግዲህ በጣም ጥሩ ብቃቱን አሳይቷል። በጨዋታው ላይ ምርጥ ነበሩ። በተለይ ለፕሪሚየር ሊጉ ፉክክር ዝግጁ እንደሆኑ የሚያሳይ ነው። ዣካ ወደ ኤምሬትስ መመለስ፣ አርቴታና ዣቪ አሎንሶ ፉክክር፣ ባየር ሊቨርኩሰን አምና እንደምታስታውሱት invincible የነበረ team ነው። በማንም ቡድን አልተሸነፈም ዋንጫውን ሲያነሳ። ነገር ግን አሁን አርሰናልን እንግዲህ አርሰናል በደንብ አጥቅቶ ነው የተጫወተው። ሌላኛው የሚገርመው ሁኔታ በዚህ ጨዋታ ላይ የትሮሳርድ፣ ካይ ሃቨርትዝ እና እንዲሁም ገብርኤል የሱስ ጥሩ ጥምረትን መፍጠራቸው ነው። የእነዚህ ተጫዋቾች ጥምረት ለአርሰናል የአጥቂ ክፍል በጣም አስፈላጊ እንደሆነ ይታመናል። ሁለቱም ቡድኖች ጠንካራ እንደሆኑ፣ በቻምፒዮንስ ሊጉ የመገናኘት እድል እንዳላቸው ይታሰባል። ውድ አድማጮቻችን፣ የስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ በትናንትናው ጨዋታ ላይ ማን ምርጥ ነበር? Comment ላይ አስቀምጡልኝ። Subscribe ማድረጉ ለእኛ ያስፈልገናል። ስለዚህ subscribe አድርጉልን። ውድ አድማጮቻችን፣ አሰራሩን ያግዟል፣ ብዙዎች ጋር እንድንደርስ ያደርገናል። በእኔ እይታ ግን ከካይ ሃቨርትዝ እና ወይም ደግሞ ሌላኛው በጨዋታው ላይ ምርጥ የነበረው ገብርኤል ሄሱስ እንዲሁም ደግሞ ሌላኛው ሊያንድሮ ትሮሳርድ ሶስቱም ጥሩ የሚባል ጨዋታን አሳልፈዋል። ስለዚህ ከሶስቱ አንዱን መምረጥ ይቻላል። አርሰናል በጨዋታው ላይ ይዞት የገባው አሰላለፍ ዴቪድ ራያ በተከላካይ፣ ቤን ዋይት፣ ሳሊባ እና ጋብርኤል እንዲሁም ዚንቼንኮ፣ ጆርጂኒሆ፣ ሃቨርትስ፣ ቪየራ፣ ኦዴጋርድ፣ ትሮሳርድ እና ሄሱስ ነው። በመጀመሪያው አጋማሽ በሚገርም ሁኔታ ጥሩ ያልነበሩ ተጫዋች ቢባል ቪየራ ነው የሚሆነው። ቪየራም ከሌሎች ጊዜያቶች የተሻለ ጨዋታን አሳልፏል። ነገር ግን ያው አንደኛ በመስመር ነው የተጫወተው። ስለዚህ ትንሽ ከበድ አድርጎበታል ስራውን ለሱ። ከዛ ውጭ ግን ሌሎቹ ጥሩ የሚባል ብቃትን አሳይተዋል። በተለይ የጆርጂኒዮ፣ ሃቨርትዝ በተለይ በጣም የሚገርመው እንግዲህ በጣም ጥሩ ቡድን የሚባለው አምና 50 ጎሎችን ከ open play ማስቆጠር የቻለው የቡንደስሊጋው ክለቡ ባየር ሊቨርኩሰን በጣም በሚገርም ሁኔታ በደንብ ተፈትኗል። ከኳስ ውጭ አርሰናል ቅድመ ውድድር ጨዋታ አይመስልም። በደንብ በቃ ተዘጋጅተው መጥተዋል። ይህ የሚገኝ እድል አይደለም። ከዚህ በፊት እንደምታስታውሱት የዛሬ ዓመት ሳይሆን ታቻምና አርሰናል በቅድመ ውድድር ጨዋታዎች በጣም ምርጥ ሆኖ ፕሪሚየር ሊጉን በጥሩ ሁኔታ ጀምሮ ነበር። ስለዚህ ለሌሎች ቡድኖች ትምህርት የሚሆን ነው። በተለይ በቅርብ ጊዜ የመጡት አሁን ሳሊባ፣ ዴቪድ ራያ የመጀመሪያ ጨዋታቸውን ነው በ training ላይ ያደረጉት። ስለዚህ እነዚህ ተጫዋቾች ጥሩ መሆን ለአርሰናል ጥሩ የሚባል ነው። ምክንያቱም የመጀመሪያውን ጨዋታውን ወልቭስ ለሚያደርገው አርሰናል ዘንድሮ ከአምናው በመማር ከመጀመሪያው ጨዋታ ጀምረው ጠንካራ ፉክክርን ያደርጋሉ ተብሎ ይጠበቃል። አርሰናል በጨዋታው ላይ ጥሩ የሚባል ብቃቱን አሳይቷል። ያው ተከላካይ ክፍሉ እንደተለመደው ነው። አሁንም ዊሊያም ሳሊባ፣ ገብርኤል እና ቤን ዋይት ጥሩ ነበሩ። ዚንቼንኮ አሁን ወደ አቋሙ የተመለሰ ይመስላል። ፉክክሩ እንደሚከብደው በደንብ ያሰበበት ይመስላል። ምክንያቱም ሪካርዶ ካላፊዮሪ አሁን አርሰናል ደርሷል። ነገር ግን ያው በጨዋታው ላይ የመጀመሪያውን ጎል ያስቆጠረበት መልኩ፣ የጨረሰበት መልኩ፣ ወደፊት ጠጋ ብሎ የተጫወተበት መልኩ በጣም ጥሩ ነበር። በአማካኝ ክፍሉ እንደ ሁል ጊዜውም ጠንካራ ሆኖ በመከላከል በኩልም ጥሩ ሆኖ አይተነዋል። ነገር ግን ያው የሪካርዶ ካላፊዮሪ መጥቶ ለዚህ ቦታ እንደሚፎካከረው ይጠበቃል። ስለዚህ የተጫዋች አንዱ የሚጠበቅ ነው የሚሆነው። ሪካርዶ ካላፊዮሪ እና ጁሊያን ቲምበር በጨዋታው ላይ አልነበሩም። ጁሊያን ቲምበር የጉዳት ችግር አለበት፣ ማለትም ከ ACL ጉዳት ከዳነ በኋላ አሁንም ቢሆን ቀለል ያለ ጉዳት አለው። ለመጀመሪያው ጨዋታ ግን ይደርሳል በማለት ማይክል አርቴታ አስተያየት ሰጥቷል። ሪካርዶ ካላፊዮሪን በሚመለከት በአንድ ሳምንት ውስጥ ብዙ ነገር ነው የተለዋወጡበት። ስለዚህ በሚቀጥለው ጨዋታ ሊዮን ለሚገጥመው ጨዋታ ዝግጁ ሊሆን ይችላል በማለት አስተያየቱን ሰጥቷል። በጨዋታው ላይ የመጀመሪያው ጎል እንግዲህ ዚንቼንኮ ያስቆጠረው እንዴት አድርገው build up እንዳደረጉት በጣም ጥሩ ነው። ብዙን ጊዜ በፕሪሚየር ሊጉ አስቸጋሪ የሚሆነው ከኳስ ውጭ ያለውን ፍጥነት እንዲሁም ቡድኑ የሚያደርገውን ሁኔታ በቅድመ ውድድር ላይ ማምጣት ነው። አርሰናሎች ያንን ሲያመጡት አይተናል። በሚቀጥለው ሳምንት እንግዲህ አሁን እሁድ ላይ፣ ከቅዳሜና እሁድ ማለት ነው፣ ከሊዮን ይጫወታሉ። ከዛ በኋላ በፕሪሚየር ሊጉ ከወልቭስ የሚጫወቱ ይሆናል። ስለዚህ ይህ ጨዋታዎች በጣም ጥሩ የሚባሉ ናቸው። ከዛም ውጭ ሁለተኛውን ጎል የተቆጠረበት መንገድ ራሱ በጣም የሚገርም ነበረ። አርሰናል ጠንካራ ነው የሚያስብለውን ሁኔታ ነው እንግዲህ ገብርኤል ጄሱስ ሶስተኛውን የሚያስቆጠርበት ከርቀት መጥቶ ነው ከውጭ፣ ውስጥ ላይ ደግሞ የሁለተኛው የትሮሳርድ በጣም እንዴት አድርጎ በቃ ቃጥቶ እንዳስቆጠረው በጣም የሚገርም ነው። እንግዲህ ታፒሶባና ጆናታን ታህን ነው እንደዚህ የሰሯቸው። የቡንደስሊጋው ምርጥ ነበሩ። አምና ሙሉ ጊዜያቸውን በጣም ምርጥ የነበሩ ተከላካዮች ናቸው ማለት ይቻላል። ስለዚህ ይህ ለአርሰናል ጥሩ የሚባል ነው። ካይ ሃቨርትዝን ግን አሁን በቃ ይህ ልጅ confidence ኡን እያገኘ ይገኛል። ከ confidence ኡ ውጭ ብቃቱንም እያገኘ ያለ ተጫዋች ነው። በተለይ ሲጀምር ጨዋታው በ8 ቁጥር ቦታ ነበር የተሰለፈው። ከዛ አጥቂ ሆኖ later on ዘግይቶ ሩጫ የሚያደርግበት መልኩ የተለየ አጋማሽን ነው ያሳለፈው። Second half ላይ ጎል ማስቆጠር ችሏል። አሁንም ቢሆን እዛ box ውስጥ እድሎች ከተፈጠሩ የሚመራ አይነት አጥቂ እየሆነ አይደለም። Second half ላይ አጥቂ ሆኖ ጥሩ ተጫውቷል። ገብርኤል ጄሱስ አሁን ለቦታው ትክክለኛ ተፎካካሪ ሆኖ መጥቷል። ማይክል አርቴታም ያለው ፊቱን አይታችሁ ይህንን ተጫዋች ምን ያክል ረሃብ እንዳለውና ምን አይነት ብቃቱን ማሳየት እንደሚፈልግ ያስታውቃል በማለት አስተያየቱን ሰጥቷል። ስለዚህ ይህ ምን ያክል ለአርሰናል ጠቃሚ እንደሆነ የሚያሳይ ነው። ቅድመ ውድድር ጨዋታ ሊሆን ይችላል። ነገር ግን ቡድኖች በዚህ ደረጃ ዝግጁ ሆነው ከታዩ በጣም ጥሩ የሚባል ነው። ባለፉት ጨዋታዎች ላይ አርሰናል እንደዚህ ዝግጁ ሆኖ አልታየም። ጆርጂኒሆ አሁንም ቢሆን እንግዲህ በጥሩ ብቃቱ ላይ ይገኛል። ቶማስ ፓርቲ ያለበትን የ physical ችግር በማየት ነው እንግዲህ ትንሽ ደቂቃዎችን ነው ሊያጫወት የቻለው። አሁንም ግን በዛሬው ጨዋታ የተረዳ ነው ትልቁ ሁኔታ ኤዲ ንኬቲያ እና ኔልሰን የማይክል አርቴታ አሁን የዋናው ቡድን አካል አይደሉም፣ አይቀይራቸውም። በተለይ ኔልሰን ተቀይሮ አልገባም። ኤዲ ንኬቲያም ቢሆን ትንሽ ደቂቃ ነው የተጫወተው። ስለዚህ ከአርሰናል የመልቀቅ እድሉ ሰፊ የሆነ ይመስላል። በዛሬው ጨዋታ ላይ ከኳስ ውጭ ማርቲን ኦዴጋርድ እንደሚባለው እንደ ሁል ጊዜውም ሁሉ ጥሩ ጊዜን ማሳለፍ ችሏል። ሳካ ተቀይሮ ገብቶ ጥሩ ጊዜ፣ ሳካና ራይስ እንግዲህ ወደ ዋናው ቡድን ተመልሰው ጥሩ ጊዜያቶችን አሳልፈዋል። እነሱም ጥሩ fitness ያላቸው ይመስላሉ። በሚቀጥሉ ጨዋታዎች ቋሚ ሆኖ ጀምረው እንግዲህ ያላቸውን 60 ደቂቃ መጫወት እንደሚችሉ ማሳየት የሚችሉበት ነው። ትሮሳርድን ባየንበት ጊዜ ደግሞ በጣም ከጠባብ ቦታ ላይ ኳስን መቆጣጠርና በጠባብ ቦታዎች ላይ የኳስ አጠቃቀም ሂደቱ በጣም የተለየ ያደርገዋል። አሁን ብዙ ነገሮችን እያሻሻለ ይገኛል። በተለይ ከመስመር ነው እንግዲህ ችግሩ። በተለይ late እየሆነ ሄዱ ለአጥቂዎቹ ተደራቢ ሆኖ በመግባት ቦታ የሚይዝበት መንገድ የተለየ ነው። ዛሬ ገብርኤል ማርቲኔሊ ነው እንግዲህ አርፍዶ ተቀይሮ የገባው። ስለዚህ ማርቲኔሊ ባለፉት ጊዜያቶች ተጫውቷል። ስለዚህ በሚቀጥሉት ጊዜያቶች የምናየው ይሆናል። አርሰናል እንግዲህ በጥሩ አቋም ላይ ይገኛል። አርሰናሎች አሁን በእንደዚህ አይነት tempo፣ በተለይ first half የተጫወቱበት tempo በጣም የተለየ ነበረ። ይህ በጣም በቅድመ ውድድር ጨዋታዎች የማይገኝ ነው። ፔፕ ጋርዲዮላ ሁሌ እንደሚለው ነው፣ በዘንድሮም ጠንካራውን መጀመር አለብን በማለት አስተያየቱን ሰጥቶ ነበር። ባለፈው ዓመት ማንቸስተር ሲቲዎች አጀማመራቸው በጣም ጥሩ ነበር። አርሰናል አሁንም ፕሪሚየር ሊጉን ጠንክሮ እንደሚጀምር የሚያሳይ ነው። ምክንያቱም ያለ አዲስ ያላስፈረሙ ካላፊዮሪ ነው እንግዲህ በዝውውር መስኮቱም የሚቀጥሉ ይሆናሉ። አሁን እንግዲህ ኤዲ ንኬቲያ ለመሸጥ እንደገና ከማርሴ ጋር ድርድር ጀምረዋል። ስለዚህ ይህ ተጫዋች የሚሸጥ ከሆነ፣ ኔልሰን የሚለቅ ከሆነ በእነዚህ ቦታዎች ላይ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። የሞሬኖ ጉዳይም አሁንም በአርሰናል እይታ ውስጥ እንዳለ ነው። በዚህ ጨዋታ ላይ ሌላኛው ሊዊስ ስካሊ እና ኢታን ንዋኔሪ ታይተዋል። በጣም በሚገርም ሁኔታ አርሰናል በቡድኑ ውስጥ አብረው የቆዩ ተጫዋቾች ነው የሚመስሉት። በተለይ ሚኬል አርቴታ ስለ ስካሊ ሲናገር ጥሩ ነበር፣ ዛሬ ያየሁትን ነገር ወድጃለሁ በማለት አስተያየት ሰጥቶ ቦታ የያዙ በጣም ጥሩ ነበር። ወደፊት የሚሄድበት መልኩ በጣም ለምዶታል። Tackle የሚወርድበት በጣም ጥሩ የሚባል ተጫዋች እንደሆነ እንግዲህ ሊዊስ ስካሊ የመሀል ተከላካይ የነበር ነው። እንግዲህ በታዳጊ ቡድኑ አሰልጣኞች የነበሩት በጣም በሚገርም ሁኔታ ነው የሚያደንቁት ሊዊስ ስካሊን። እንግዲህ ማይልስ ሊዊስ ስካሊ በጣም ጥሩ የነበረ በመሀል ቦታ ላይ የነበረ ተጫዋች ነው። ኳስን የማይፈራ፣ ኳስን ሁሌ መቀበል የሚፈልግ ተጫዋች ነው። በየትም ቦታ በምንም ጨዋታ ላይ ወደ ተጽዕኖ ወደ መፍጠር የሚመጣ እንጂ ኳሱ እሱ ጋር እስከሚመጣ የማይጠብቅ አይነት ተጫዋች ነው። ኢታን ንዋኔሪ አሁንም ሀሪፍ የሆነ ተጫዋች ነው። ትንንሽ ኳሶችን ሲሳሳት ነበር፣ ነገር ግን ያሻሽላል። ስለዚህ በቅድመ ውድድር ጨዋታዎች የዋናው ቡድን አካል እንደሆኑ የሚያሳይ ነው እንግዲህ የማይክል አርቴታ ውሳኔዎች። ውድ አድማጮቻችን ጨዋታው እንዴት አያችሁት? በቀጣይ እስከ አርሰናል ምን ጠብቃላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው።